ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ፣ በአጠቃላይ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። ውድ ቤተሰቦቼ እንግዲህ ዛሬ የምገኘው የጎጃም መጥቻለሁ ለጥምቀት በዓል ማለት ነው። ዘመዶቼ መሀል ሰብሰብ ብዬ ነው የመጣሁት። ስለ ሙዚቃዬ ላስተዋውቃችሁ ነው የመጣው። እንግዲህ ዋ ሀገሬ አሪፍ እና ሀገረኛ ሙዚቃ ክሊፑን ጎጃም ነው የሰራሁት። እሱ ሙዚቃ በዚህ ቻናል ነው የምለቀው። ይህን ቻናል share እና subscribe፣ like እያደረጋችሁ እንድታሳድጉልኝ ከሳምንት በኋላ ወቅታዊ ሀገራዊ ስለሆነ እለቀዋለሁ። ክሊፕ ውስጥ የተሳተፉ ሰዎች ናቸው። ምናልባትም ስማቸውንና ክሊፑ እንዴት እንደነበረ ምን እንደነበረ አንዳንድ ነገር ይነግሯቸዋል። አብረን እንቆያለን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሁልጊዜም ስለምታበረታቱኝ ከጎኔ ስለሆናችሁ አይዞ ስለምትሉኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ከየት ልጀምር? ከየት? ከታላቅ እስኪ እንግዲህ።
አሁን ጥሩ ነገር ነው። ያው ይችልኝ ስታድግ ማለት ነው ከዚህ ከኛ ቦታ ነው፣ በአርሶ አደር ደረጃ ነው ያደገችው። በአርሶ አደር ደረጃ ኋላ ከመሀል ወጣ ብላ ሙዚቃ በማውጣቷ የሀገሩ ኩራታችን ማለት ነው፣ ራሱ ማለት ነው የእውነቴን ኩራታችን ይህን ያህል ችሎታ ይህን ያህል ይዛስ በጣም የተቀነባበረ በመቻሏ ደስ ብሎናል። የባላገር ልጅ ናት፣ ባላገር ናት። አሁን ይህን ያህል መቻሏ ራሱ ምን ያህል እኛ አርሶ አደሮች እውነቴን ደስ ብሎናል የሚል ነገር ነው የምሰጠው። ይህን ካልኩ ማለት ነው አሁንም በዚህ ብትቀጥይ የኔ
ስምን እኮ ግን ክንዴ ስምን እኮ አላስተዋወቅካቸው። መጀመሪያ ከስም ነበር የምጀምር። ይኸው ደስ ስላለው ከደስታን የጀመረ። እሺ።
እዚያ ላይ አገላለጽ ችግር ነው። አርሶ አደር አቶ ገብረ ጌትነት ትባላል።
ችግር የለውም። ኧረ
የትግዳር ጎንቻ ሶነሴ ተወላጅ።
እሺ፣ እግዚአብሔር ያክብርልን። እሺ።
ስሜ ግዛቸው ውበት እባላለሁ። ልጅቱ እንግዲህ አቶ ካሳ ገሴሌ ናት። ተወልዳ ያደገችበት አገሯ ላይ ነው ይህ ሙዚቃ ልታወጣው የቻለኝ። አንደኛ ልጅቱ ስትኖር በዚች ቀበሌ ላይ ይህን አለች ይህን ሰራች ያልተባለኝ ጥራትና ብቃቷን ጠብቃ እዚህ ደረጃ የደረሰ ልጅ ናት። ይህንም ደግሞ ተወልዳ አደገችበት ሀገር ላይ ይህም ሙዚቃ በማውጣቷ አይደለም እንኳን የተወለደችበት ሀገር ሕዝብ ቀርቶ ሌላው እንደ ወረዳም ጎንቻ በሙሉ ኮርቶባታል። አገሯን ወንዟን አስከብራ በዚህ ስም እንዲጠራ ያደረገች እህታችን በመሆኗ አሁንም ባለችበት ደረጃ ከፍ ያርግልን ብዬ የደስታ መግለጫ ያነሰጣለሁ። ተወልዳ ያደገችበት ሀገር ላይ ጎንቻ ይሶነሴ ወረዳ ጉምዶይን ነው የምትባል ሀገራችን። ከዚህ ቀደም ስትለቀው ሙዚቃዋን አብረን የነበርን የውድ አባቷ የካሳ ገሴ ጓደኞች ነን። ተደስቷል። ህዝብ በሙሉ የተደሰተ በመሆኑ አሁንም ቢሆን መግለጫያን በዚህ ልክ የተሰማኝን ደስታ ልገልጥ እፈልጋለሁ።
በጣም አመሰግናለሁ። እንግዲህ ዘመዶቼ እግዚአብሔር ያክብርልኝ። አዎ ያው ደስ ብሏቸዋል። እንግዲህ ገጠር ተወልጄ እንደማደጌ ገጠር የተወለዱ ልጆች ብዙ ጊዜ እኔ እድለኛ ሆኜ ነው እንጂ ቻንሰኛ ሆኜ ነው እንጂ እዛው ገጠር ነው የምንኖረው እና አራት አምስት ሆነን ነበር ያደግነው። ከአራት አምስት ጓደኞቼ እኔ ነኝ ወደ ከተማ የወጣሁት። እንዳጋጣሚ ሆኖ ወደ ከተማ ወጥቼ ደግሞ እግዚአብሔር ረድቶኝ ወደ ሚዲያ ቀረብኩኝ እና አካባቢንም አስተዋወኩኝ። ገና ብዙ ስራ ይሰራብኛል። መሰራት ማለት ብዙ ስራ መስራት ይጠበቅብኛል። ከአካባቢ ማለፌ እንደ ሀገር ኢትዮጵያን ማስጠራት ነው የምፈልገው። እኔ ሁልጊዜም ነው የምናገረው። እናንተም ደግሞ ውድ ቤተሰቦቼ፣ በመላው ዓለም የምትከታተሉኝ ቤተሰቦቼ ሁልጊዜ ስለምታበረታቱኝና ከጎኔ ስለምትሆኑ በጣም አመሰግናለሁ። ሙዚቃዬን እንደ እግዚአብሔር ፍቃድ በሳምንት ውስጥ እለቀዋለሁ በዚህ ቻናል። ይህን ቻናል እንግዲህ like፣ subscribe፣ share እያደረጋችሁ ብታሳድጉልኝ በአጭር ጊዜ በጣም ደስ ይለኛል። View በጣም አለ። Subscribe አታደርግ ለምንድን ነው? ሁልጊዜ ነው የምለው። ምክንያቱም subscribe ትንሽ ከፍ ካላለ መልቀቅ አልችልም እና አሁን ያለሁት እንግዲህ ጎጃም ነው። ያው መቼም ያው በጥሬ ነው ያደግኩት በጠላ እንደምትመለከቱት እኛ ጠላችን እየጠጣን ጎንጨት እያልን ያው ብዙ ጊዜ እኔ አሁን ጥሬ እወዳለሁ ብያለሁ። ከዚህ በፊትም ድንች እወዳለሁ ብያለሁ፣ ቆሎ እወዳለሁ። ለምን የእኛ እድገታችን እንደዚህ ነው አይደለ?
አዎ ተወልደን ያደግነው።
አዎ ቀን በቀን ስጋ እንበላም መቼም ቆሏችንን እንበላለን፣ ጠላችንን እንዘብጣለን፣ አረቂያችንን እንደርጎ እንጠጣለን እና እንደዛ ነው ያደግነው። ማርያምን የሚደበቅ ነገር የለውም።
ትክክል።
ቤተሰቦች ሰው ያደገበትን ባህሉን እውነተኛ አሁን እኔ ውስጥ የሚፈልገውን ነገር ሁልጊዜ ማወራለሁ። ለምን ያደግኩት እንደዛ ስለሆነ ነው እንጂ እዛ ጋር ሚዲያ እንዲወደኝ ወይም የሆነ ሰው እንዲወደኝ ብዬ አይደለም የማወራው። ማርያምን ነው የምላችሁ። ውስጥ ያደግኩበትን የእኔ እያረስኩ የአርሶ አደር ልጅ ነኝ። እያረስኩ ካደግኩኝ ያንን ነገር ባለፈው ማሳይቻችኋለሁ እና እኔ ለምሳሌ ከተማ ሄጄ እንዲህ ነኝ እንዲህ ነኝ አልልም።
ልክ ነው።
ለምንም ማለት እዚህ ያደግኩት እንደዚህ ስለሆነ ያደግኩበትን ውስጤን ነው የምከተለው። ውስጤን ስከተል ደስተኛ ስለምሆን ነው። እኔ ውስጤ የሚያምርበትን ነገር ነው ለህዝብ የማቀርበው እንጂ ክፉ እዚህ ጋር ክፉ ሁኜ ሚዲያ ፊት ቀና ለመምሰል አልሞክርም በፍጹም። የገጠር ልጅ ሁኜ የከተማ ልጅ ለመምሰል አልሞክርም። ከተማ ተወልጄ አድጌ ደግሞ የገጠር ልጅ ነኝ አልልም። ያደግኩበትን እኔ ባህሌ፣ ወጌ፣ አካባቢ ሰው የኛ ኢትዮጵያ በሙሉ በነገራችን ላይ በየትኛውም ዳር እስከ ዳር የዋህ ነው ህዝቡ። ቋንቋ ቢቀያየርም የገጠሩ ማህበረሰብ አንድ ነው።
ልክ ነው።
የትም ቦታ እኔ የተለያዩ ቦታዎች አይቻለሁ። በቅርብ ጊዜ አመጋገቡ ይለያያል። በእርግጥ የሆነ ቦታ ሌላ አመጋገብ አለው፣ ግን ባህሉ የገጠሩ ሰው አንድ ነው። ጠብ እርግፍ ብሎ ነው የሚያስተናግድ። እና እኔ ራሴ ኢትዮጵያዊ በመሆኔና ከዚህ በመፈጠሬ ደግሞ ደስተኛ ነኝ። እና አሁን ጠፋች እንዳትሉ ነው ውድ ቤተሰቦቼ፣ ጎጃም ነው ያለሁት። በቅርብ ጊዜ ወደ አዲስ አበባ እመለሳለሁ። እዚህ የሆነች እኛም አስበናል፣ ይኸው እነሱም አሉ። ምንድን ነው ያሰብነው እንግዲህ ይኸው እየሰራን እናሳያችኋለን። ለወታደሮች እህል ማሰባሰብ ነው ያሰብነው እሱን ምክንያቱም እኛ ግንባር ላይ እየተዋጉ እየተጋደሉ ላሉ ጀግኖቻችን እህልን በቃ ቢያንስ አቅም ያለው በአቅሙ፣ ጉልበት ያለው በጉልበቱ፣ እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ በዛ ስለሆነ ለእኛ መስዋዕት ከእግዚአብሔር በታች የሚያኖሩን እነሱ ስለሆኑ ለእነሱ ከነገ ጀምረን ምንድነው የምናደርገው? በየቤቱ እየዞርን እናሰባስባለን። አሰባስበን ደግሞ እስከ ግንባርም ልንሄድ እንችላለን። እኔ ላልሄድ እችላለሁ። በእርግጥ በቅርብ ጊዜ ከሆነ ደህና ካጠራቀም እንሄዳለን። ግን እንደዛ አስቤያለሁ እንደ እግዚአብሔር ፍቃድ። አንደኛ ከአዲስ አበባ የመጣሁበት ዓላማም ይሄ ነው። ጠፋች ለምን ጠፋች እንዳትሉኝ ነው ውድ ቤተሰቦችን፣ ሁልጊዜም ስለምታበረታቱኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ነገር ግን ይሄ ዛሬ የመጣሁበት ዋና ዓላማ በሙዚቃዬ ምክንያት ነው። ሙዚቃዬን በዚህ ስለምለቀው አደራችሁ share፣ subscribe፣ like እያደረጋችሁ ቻናሌን ትንሽ ከፍ ቢልልኝ በዚህ ከሳምንት በኋላ ለቀዋለሁ። ቆንጆ ሀገራዊ ወቅታዊና ኢትዮጵያዊ color ያለው እዚህ ቦታ የተሰራ ነው። እነሱም አሉበት እንግዲህ ታያቸዋላችሁ። ክሊፑ ላይ በኋላ ላይ ሲለቀቅ የምታዩት ይሆናል። እዚሁ ከአዲስ አበባ መጥቼ እዚሁ ነው የሰራሁት። በጣም አሪፍ ዘፈን ነው። ውድ ቤተሰቦቼ ይሄን ይመስላል። እናንተ በመጨረሻ የምትሉን ነገር ካለ ስለ ሀገር ለሀገራችን እንደው በቃ።
እኛ እንግዲህ ለሀገራችን ውድ ልጃችን እንደጠቀሰችው ሁሉ አይደለም እንኳን እሷ ወንዝ ተራምዳ ሄዳ ይህን ሙዚቃ አስባ እስከምታዋጣው ድረስ እኛም ደግሞ ተከትለን ይህንን ጤፍ 35 ኪሎ፣ ስንዴ 68፣ በቆሎ 98 ኪሎ ምናምን አሁን ለወጥቶ አደሮች ሀገራችንን ለሚያስከብሩ ጀግኖች ሁላችንም ተደራጅተን እያዋጣን መሆኑን አሁንም ቢሆን ባይኗ እያየች እሷም ተደስታ ያወጣቸው ነገር በመሆኑ ሁላችንም ለሀገራችን ርብርብ ለኢትዮጵያ እማናደርገው እማንወጣው እማንወርደው ጎራ የለም። ብቻ ወታደሩ አይደለም። ስለዚህ እኛም በአቅማችን እንደ አርሶ አደርነታችን በደረቅ ኮቸሮም ቢሆን በሚፈለገው በብር መዋጮም ቢሆን በእህልም ቢሆን በምናበቅለውና በምናገኘው ገቢ ለወታደሩ ታራት አንድ የሚለውን ነገር በውስጣችን አስበን እየተደራጀን እያዋጣ መሆኑን እሷም አይታ ተደስታ በመግለጫ ያስተላለፈችው ነገር እውነታ መሆኑን ያው በእኛ በአርሶ አደር ጓዶቿ ወይም ባሳደግናት ቤተሰቦቿ መሀል የተናገረችው ትክክል ነው። ዛሬም ነገም ሳንል ድል ለኢትዮጵያ ነው። እኛም የምናዋጣውን ነገር ሴት ወንድ ሳንል እያዋጣን እንገኛለን።
እሺ፣ ለእኔ ተተፈቀደልኝ አመሰግናለሁ። አሁን የእኛ ልጆች መጀመሪያ ልጆቻችን እስከ መስዋዕት አሁን እኛም አባወራይ ያው ኢትዮጵያ በጦርነት እንደማይሸነፍ ተፊት በጣሊያን የታወቀ ነው። አሁንም ቢሆን እንደዚያ ነው የምናስበው፣ እንደዚያ ነው። ለልጆቻችን ይኸው ለልጆቻችን ስንቅ ለመላክ እንኳን 50 ኪሎ ቀርቶ 1000 ብር ቀርቶ ከዚያም በላይ 1 ኩንታል የምንልክበት ምክንያት አያዳግተንም። ምክንያቱም ማለት ነው እንደምታዩት እንደምናየው እሷ የምትለው አገር የሚወደው እኛ የምንወደው ከዚያም በላይ ነው የምንዋጣ። ይሄ 50 ኪሎ ምናምን ሳይሆን 50ውን ደግሞ ሲያልቅ ደግሞ እንደገና 50 እንጨምራለን የሚል ነገር ነው ያለው። በዚያ ልክ ያው ልጅቱ ያው የገጠር ልጅ ናት። እንግዲህ ያው ይህን በማበረታታቷ እኛም ደስ ብሎናል፣ አገሩም ደስ ብሎታል።
ጎጡም ደስ ብሎታል። ቀበሌው እንደው ወረዳ ሁሉ ደስ ብሎታል። እሷን እግዚአብሔር እንግዲህ ይገድፍልን።
ከፍ ያድርግልን።
አሜን።
ከፍ ያድርግልን። መድኃኔዓለም ይርዳልን።
አሜን አሜን።
ጎንቻ የሰውነት ወረዳ ቀርቶ እንደ ሀገር የበላይ ዘለቀን ታሪክ አውጥታ በመዝፈኗ ኢትዮጵያ በሙሉ ነው የተደሰተ እና አሁንም ከፍ ያድርግልን።
ወደ ውስጣችን ሞራን ተሰምቶናል።
አለቀ።
በእሷ ቅስቀሳ ሌላ ጉዳይ ወጣቱ ራሱ
በጣም ነው የተደሰተ።
አሜን። እግዚአብሔር ያክብርልን። እንግዲህ ፕሮግራም እንገናኛለን። በሚቀጥለው እስከምንገናኝ ድረስ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለዓለማችን ይሁን። ሰላም ከሌለ ከቦታ ቦታ መንቀሳቀስ አይቻልም። በጆሮአችን የምንሰማውን ክፉ ነገር በዓይናችን የምናየውን ክፉ ነገር በጆሮአችን የምንሰማውን በዓይናችን አያሳየን። እግዚአብሔር አምላክ አንድነትን፣ መፋቀርን፣ መዋደድን ይስጠን። በየትኛውም ዓለም ላይ ሁናችሁ ፕሮግራሜን ለምትከታተሉኝ በሙሉ ሁላችንም የእግዚአብሔር ፍጡር ነን። ሁላችንም በአንድነት በቃ ሀገራችን የሚጠቅማት ለሀገራችን ምንድን ነው? መዋደድ ነው። በቃ አንድ መሆን ነው እና ሁላችንም በጸሎት በዱዓ ለሀገራችን እንጸልይ፣ አንድነትን ይስጠን፣ ክፉ ነገርን ከኛ ያርቅልን፣ መመቃቀንን፣ እስበሱ መክፋፋትን፣ መበላላትን ከኛ ያርቅልን። ለእኛ እሱ ስለማይጠቅመን ሁልጊዜም ከጎኔ ሆናችሁ ስለምታበረታቱኝ፣ ሁልጊዜም አይዞ ስለምትሉኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በሚቀጥለው እስከምንገናኝ ድረስ ሰላማችሁን እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ደህና ሰንብቱ።